እስከ ዛሬ ምድር ላይ ከኖሩ ፖለቲከኞችና መሪዎች በሱ ደረጃ ሀገሩን ከልቡ የሚወድ የለም ተብሎ ይነገርለታል። ከፓሪስ እስከ ሞስኮ፣ ከሃኖይ እስከ ጓንጉዝ የሶሻሊስት አብዮት ያብብ ይጎመራ ዘንድ የበኩሉን አስተዋጽኦ አበርክቷል። እሱ በመራው የጉሬላ ውጊያ ሩሳውያንን አርበድብዶ፣ ጃፓናውያንን አንበርክኮ፣ ፈረንሳውያንን አርበድብዶ፣ አሜሪካውያንን ዶግ አመድ አድርጎ ሀገሩ ቬትናም ነጻነቷን ትቀዳጅ ዘንድ የአንበሳውን ድርሻ ተወጥቷል። የመጨረሻዋን የቪየትናም የነጻነት ቀን በሕይወት ኖሮ ባያይም ለነጻነቱ መገኘት ግን 100% ዋናው ምክንያት የነበረው ይህ ሰው በድፍን ዓለማችን በአራቱ ማዕዘናት ከልሂቅ እስከ ደቂቅ፣ ከጎልማሶች እስከ ታዳጊዎች፣ ከምንዱባኖች እስከ ከበርቴዎች በሁሉም የዓለም ሕዝብ መጠሪያ ስሙ ይታወቃል። ብዙ ሀገራት ለነጻነት ባደረጉት ትግል ስሙን እንደ መቀስቀሻና እንደ ማነሳሻ ተጠቅመውበታል። የዕለተ ቀብሩ ቀን የኢትዮጵያ ፕሬዝዳንትን ጨምሮ የዓለማችን ከ5,000 በላይ የሚሆኑ ፖለቲከኞች ሸኝተውታል። ከ250 ሺህ በላይ የአገሪቷ ሰዎችም በግብዓተ መሬቱ እንባ ተራጭተዋል። ሰላም ጤና ይስጥልን ውድ የመሿለኪያ ቲዩብ ቤተሰቦች፣ ዘውትር አነጋጋሪ፣ አስገራሚና አስደናቂ ታሪኮችን የምናቀርብበትን የመሿለኪያ ቲዩብን subscribe ና share በማድረግ ቤተሰባዊነታችን የበለጠ ይጠንክር እያልን ለዛሬ አንድ ተወዳጅና አብዮተኛ መሪ እናቀርብላችኋለን።
Ho Chi Minh, communist leader of North Vietnam, who fought against the United States and won.
የውልደት ስሙ ንጉዌን ስኒህ ኩንጎ ነው። እንደ ግሪጎሮሳውያን የዘመን ቀመር በወርሃ May 19 ቀን 1890 ላይ በቪየትናሟ ሁዋንግ ትሩ ከተማ ነው የተወለደው። ከድሃ ቤተሰቦቹ የተወለደው ይህ ሰው በኪምሊን መንደር ውስጥ ያደገ ሲሆን የልጅነት ጊዜው በስቃይና በችግር የተሞላ ነበር። ዕድሜው 14 ሲደርስም ሐዊ በሚገኝ ትምህርት ቤት ገብቶ እስከ 18 ዓመቱ ተምሯል። ከዛም ሲንጉን በሚገኘው ፓየታዬ በተሰኘ የቴክኒክ ትምህርት ቤት ተምሮ ተመርቋል። በ21 ዓመቱ በ1911 በፈረንሳዮች የመርከብ ካምፕ ውስጥ በምግብ አብሳይነት ተቀጥሯል። ከ3 ዓመት በላይ በዚህ ሥራ ላይ ሲቆይም ከእነርሱ ጋር እየተጓጓዘ በርካታ የአፍሪካ የወደብ ከተሞችን እንደነ ቦስተንና ኒውዮርክ ያሉ የአሜሪካ ከተሞችንም የማወቅና የመጎብኘት ዕድልን አግኝቷል። ከ1915 እስከ 17 በእንግሊዝ አገር ለ2 ዓመት ከቆየ በኋላ ወደ ፈረንሳይ በመጓዝ በአስተናጋጅነት፣ በአትክልተኝነት፣ በ oven ጠጋኝነትና በተለያዩ ሙያዎች ተሰማርቶ ሰርቷል። ለ6 ዓመታት በቆየባት ፈረንሳይ ውስጥም ነው ከሶሻሊስት አስተምህሮቱ ጋር የተቆራኘው። የዛሬው ባለታሪካችን የቪየትናሙ ተወዳጅና አብዮተኛው መሪ ሆቼሚኒ። በ1919 ወደ ሶሻሊስት ርዕዮተ ዓለም ጥልቅ ብሎ የገባው ሆቼሚኒ ኑንያንግ the Patriot በሚል መጠሪያ ስም መንቀሳቀስ ጀምሮ እዛ ይኖሩ የነበሩ የቪየትናም ተወላጆችን ሰብስቦ ሀገሩ ቪየትናምን የተመለከቱ 8 ነጥቦችን ያካተተ ሰነድ አስፈርሟቸዋል። በወቅቱ ይከናወን በነበረው Versailles Treaty ላይም እንዲቀርብ አድርጓል። በዚህ petition ላይ ሆቼሚኒ ቪየትናምን የሚያስተዳድረው የፈረንሳይ colonial መንግስት የዜጎችን መብትና እኩልነት እንዲያከብር ጠይቋል። በወቅቱ ይህ የሆቼሚኒ የ petition ሰነድ ካስገባበት አካል ምንም ምላሽ ባይሰጥበትም በበርካታ ቪየትናሞች ዘንድ ግን ሆቼሚኒ እንዲከበርና እንደ ጀግና እንዲታይ አድርጎታል።
Et nous sommes décidés à lutter, que ce soit 5 ans, 10 ans, 20 ans ou davantage.
በቀጣዩ ዓመትም በሩሲያ የኮሚኒስት አብዮት ስኬታማ ሆኖ ስልጣኑን መያዙን ተከትሎ በሩሲያው ቭላዲሚር ሌኒን anti imperialism doctrine የበለጠ የተነቃቃ ሆቼሚኒ በዓመቱ በ1920 በወርሃ ታህሳስ ላይ የፈረንሳይ ኮሚኒስት ፓርቲን በአባልነት ተቀላቅሏል። በፈረንሳይ በጣም ቀጥተኛና ንቁ የፖለቲካ ተሳታፊነቱን ተከትሎም በአገሪቷ የሰራተኛው መደብ አመራሮች ዘንድ በጣም መታወቅ የጀመረው ሆቼሚኒ በ1923 ወደ ሩሲያ ሞስኮ ከተማ አቅንቷል። ሆቼ ሩሲያ በገባ በዓመቱ በወርሃ ጥር 1924 ላይ የአብዮቱ መሪ ቭላዲሚር ሌኒን መሞቱን ተከትሎ ለሌኒን በጻፈው በጣም ተወዳጅ የሆነው የምስጋና ጽሑፍ አድናቆትን ያተረፈ ሲሆን፣ በአምስተኛው የዓለም አቀፍ የኮሚኒዝም ኮንግረስ ላይም ንቁ ተሳታፊ ከመሆን አልፎ የፈረንሳይ የኮሚኒስት ፓርቲን በእጅጉ ኮንኗል። መጥፎውን ኮሎኒያሊዝምን በአግባቡ እየተቃወመው አይደለም በሚል። በወቅቱ ከዚህ ጎን ለጎን በየትኛውም አብዮት ውስጥ ከፋብሪካ ሰራተኞች ይልቅ ገበሬዎች የላቀ ሚና እንዳላቸው ያስረዳበት መንገድም በኮንግረሱ ታዳሚዎች ዘንድ አግራሞትን አጭሮ ነበር። ሀገሬን ነጻ ሳላወጣ፣ የሀገሬን ዜጎች ከባርነት ቀንበር ሳላላቅቅ እረፍት የለኝም የሚል አቋም የነበረው ሆቺሚኒ በወርሃ ዲሴምበር 1924 ላይ ስሙን ዳግመኛ ሉቲዬ በሚል ቀይሮ ወደ ቻይናዋ ጓንጉዙ ግዛት ሄደ። በወቅቱ ጓንጉዙ ጠንካራ የኮሚኒስት መሰረት የተጣለባት ከተማ በመሆኗ ለእርሱ ጥሩ አጋጣሚን ፈጥሮለት ላቋቋመው Vietnamese Nationalist Movement የሚረዱ ሁነኛ ካድሬዎችን መመልመል ችሏል። ይህንንም ቡድን Vietnamese Revolutionary Youth Association ማለትም የቪየትናም አብዮታዊ ወጣቶች ማህበር ብሎ ሰይሞታል። እነዚህ ወጣቶች ደግሞ ሁሉም ማለት በሚቻል መልኩ ከሀገራቸው ቪየትናም በፖለቲካ አቋማቸው ሳቢያ የተሰደዱና የፈረንሳይ ኮሎኒ የሚከታተላቸው ትንታግ ወጣቶች ሲሆኑ፣ ይህ ሆቼሚን ያቋቋመው ማህበርም ጥሩ የመሰባሰቢያና ሐሳብ የማፍለቂያ መድረክ ነው የሆነላቸው። በ1927 የቻይና መንግስት የኮሚኒዝም አስተሳሰብ ከጓንጉዙ ጠራርጎ ለማስወጣት ኃይልን የተቀላቀለ ከባድ ዘመቻ ማድረጉን ተከትሎም ሆቼሚኒ ሶቪየት ህብረትን ጥገኝነት በመጠየቅ ዳግም ወደ ሶቪየት ህብረት አቅንቷል። በወርሃ May 1929 ላይ ሆንግ ኮንግ ላይ ይህ ማህበር በጠራው ስብሰባም የቪየትናም ኮሚኒስት ፓርቲ ተቋቁሟል። ሌሎቹ በቪየትናም ሃኖይ፣ ሁይና ሳይጎን ከተሞች ይገኙ የነበሩትም ይህን ፓርቲ የሚያጠናክሩ ስራን ሰሩ። በወቅቱ አንዳንዶቹ መሪያችን በሌለበት ይህን ፓርቲ ባናቋቁም መልካም ነው የሚል ሐሳብን አንስተው ነበር። ይህንን ተከትሎም ጥሪ ተደርጎለት በድብቅ ነበር ወደ ቪየትናም በመግባት በሲያን ከተማ ላይ የፓርቲው ይፋ ፕሬዝዳንት ተደርጎ የተሾመው። በዚህ ጊዜ ሆቼሚኒ አብዮቱን ከመምራት ይልቅ በፓርቲው ውስጥ ያሉ የሐሳብ አለመስማማቶችን በማስማማትና የማይናወጥ የጋራ ህብረትን በመፍጠሩ ላይ ነበር አተኩሮ የተንቀሳቀሰው። ሳይደግስ አይጣላም እንዲሉ አበው፣ ይህ የኮሚኒስት ፓርቲ በተቋቋመበት ወቅት ቪየትናሞች በፈረንሳውያን የሚደርስባቸው ግፍ ከድጡ ወደ ማጡ ሆኖ ነበር። ሌላ ቀርቶ እርሱ በሌለበት የፈረንሳይ ኮሎኒያል መንግስት የሞት ፍርድ ፈርዶበት ነበር። እርሱም በአጋሮቹ ጥረት የፈረንሳውያኑን ደባ አምልጦ በሻንጋይ አድርጎ ወደ ሞስኮ አቅንቷል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
በ1938 ሆቼሚኒ ወደ ቻይና በመሄድ በየናን ከተማ ከማኦ ዜዱንግ ጋር በአብሮነት አሳለፈ። በ1940 በሁለተኛው የዓለም ጦርነት ፈረንሳይ በጀርመን መረታቷን ተከትሎ እነ ሆቼሚኒና አጋር ሉቴናንቶቹ ይህን አጋጣሚ በመጠቀም ሀገራቸው ላይ የሚገኘውን የፈረንሳይ ጦር ላይ ጥቃት ለመፈጸም አሰቡ። በተለይ አመራሮቹ ሆቼሚኒ፣ ቪያንግና ቫንዶንግ የዚህ ዕቅድ የበላይ አርቃቂዎች ነበሩ። በ January 1941ም ሆቼሚኒ ዳግም ወደ ቪየትናም ተመለሰ። ከዛም እንዳሰቡት የፈረንሳይ አስተዳደር ላይ ጥቃት መሰንዘርን ጀመሩ። ይህ ተግባራቸውን በመላው ቪየትናም የናሽናሊዝም ስሜት እንዲቀጣጠል የአንበሳውን ድርሻ ተወጥቷል። ሆቼም በወቅቱ ወደ ቻይና በመጓዝ ቻይና ትረዳቸው ዘንድ ለመሪዋ ቺያንግ ቼንሺ ጥያቄ አቀረበ። ባልተጠበቀ ሁኔታ ቺያንግ ግን ሆቼ ሶሻሊስት ነው በማለት ሊረዳው ቀርቶ ከርቸሌ ወረወረው። ለ18 ወራትም በእስር አቆየው። በዚህ ጊዜ ነው ሆቼሚኒ Notebook from the Prison የተሰኘ በጣም ዝነኛ የግጥም መድብሉን ጽፎ የጨረሰው። ሆቼ ሲታሰር ዝም ያላሉት የትግል አጋሮቹ ከደቡብ ቻይና ግዛት አስተዳዳሪ ቺያንግ ፋኪው ጋር ተደራድረውና አግባብተው ሆቼ እንዲለቀቅ አደረጉ። 1945 ደግሞ ለነ ሆቼሚኒ ትግል ቁልፍ የሚባል ዓመት ነበር። ምክንያቱም አንደኛ በኢንዶ ቻይና ግዛት ጃፓን የበላይ ሆና በመውጣት የቀጠናው አጠቃላይ ይዞታ ስትቆጣጠር በቪየትናም ይገኙ የነበሩ ሁሉንም የፈረንሳይ ኮሎኒያል መንግስት አመራሮች የነበሩትን በሙሉ በመግደል ማስወገዳቸው ነበር። እንዲሁም ደግሞ ይህ ከሆነ ከ6 ወራት በኋላ በጃፓኖቹ ሂሮሺማና ናጋሳኪ ከተሞች ላይ አቶሚክ ቦምቦች መዝነባቸውን ተከትሎ ጃፓኖች በተራቸው በመሸነፋቸው የቀጠናው ሀያል የሆኑት ፈረንሳውያንና ጃፓናውያን እንዲዳከሙ እድልን ፈጥሯል። ይህን ተከትሎም የነ ሆቼሚኒ ስብስብ በቪየትናም ላይ ጠንካራ ሆኖ ጎልቶ እንዲወጣና በርካታ ግዛቶችን እንዲይዝ ከፍተኛ አስተዋጽኦን አበርክቷል። ቪየትናሞች ብዙ ግዛቶችን ከተቆጣጠሩ በኋላ ሆቼሚኒ ከአሜሪካ የድብቅ ቡድን የቀድሞው OSS የአሁኑ CIA ጋር ግንኙነት ማድረግ ጀመረ። ዋና ዓላማውም በቀጠናው ጃፓን ያላትን የበላይነት እንዲሁም አጓጉል ጣልቃ ገብነትን ለአንዴና ለመጨረሻ ጊዜ ማስቆም ነበር። በሳውዝ ቻይና ተራራማ ስፍራም በነ ሆቼሚኒ የተደራጁ ገበሬዎችና ሚሊሻዎች ከጃፓናውያኑ ጋር ተፋልመው አሸንፈው ነበር። ከዚህ ጎን ለጎን በሆቼሚኒ አዛዥነት በቮጊያን የተቋቋመው የኮማንዶ ቡድንም በአስገራሚ ፍጥነት ወደ ርዕሰ መዲናዋ ሃኖይ መገስገስ ጀመረ። በ August 19 ቀንም ዋና ከተማዋ ገቡ። ከዛም የአገሪቷ ቀሪ ግዛቶች ሙሉ ለሙሉ ካስለቀቁ በኋላም በወርሃ መስከረም 2 ቀን በባዲህን አደባባይ ላይ ሆቼሚኒ የቪየትናምን ነጻነት መረጋገጡን አወጀ። ከዚህ በኋላ ሁሉም ቪየትናማዊ የነጻነት አየርን ይተነፍሳል። ሁሉም ሰው እኩል ነው። ፈጣሪ የሰጠንን ሕይወት ነጻነትና ደስታንም በአግባቡ እናጣጥማለን ብሎም ተናገረ አብዮተኛው ሆቼሚኒ። ይህ ከሆነ በኋላ ግን የተለያዩ ያልተጠበቁ ነገሮች መከሰት ጀመሩ። በቺያንግ ሻይሼክ የምትመራው ቻይና በጃፓን ምትክ ቪየትናምን ለማስተዳደር ቋመጠች። ፈረንሳይ በበኩሏ በሁለተኛው የዓለም ጦርነት መረታቷን ተከትሎ ባደረባት ብስጭት መሪዋ ቻርልስ ደጎል በእጅጉ ቁርጠኛ የሆነ አቋም ነበረው፣ ቪየትናምን እንዲሁ በቀላሉ ማጣት የለብንም የሚል። ይህን ተከትሎም በ October 6 ቀን ፈረንሳይ በጦር ጀነራሏ ጃኩስ ሊሪክ ፊት አውራሪነት ጦሯን ሳይጎን ከተማ ላይ አሰፈረች። በ6 ወራት ውስጥም በአስከፊና ደም አፋሳሽ ሁኔታ ደቡባዊ ቪየትናምን ተቆጣጠረች። ከዛም ግስጋሴዋን ቆም አርጋ ከሆቼሚኒ ጋር ለመደራደር ወሰኑ። ድርድሩም በ October ቢጀመርም ፈረንሳውያኑ ግን በፍጹም ነጻነት ስለሚባል ነገር ለመስማት ፈቃደኛ አይደለንም አሉ። ለቻይናም ጦርሽን ከቪየትናም ግዛት አስወጪ የሚል የትብብር ጥያቄን ሰደዱ። ቻይናዎች ከወጡ በኋላም ሆቼ ከፈረንሳዮቹ ጋር ተስማማ። ቪየትናም የራሷ መንግስት፣ የራሷ ጦርና የራሷ የፋይናንስ ስርዓት ያላት በፈረንሳይ ጥበቃ ስር የምትተዳደር ሀገር ትሁን በሚል ውል መሰረት። ይህ ውል ግን በሁለቱም ጎራዎች በኩል ያሉ አክራሪ ሰዎችን አላስደሰተም ነበር። ነገሮች በዚሁ እንደዘለቁ ሳለ በ November 20 1946 ላይ በሃይፒንግ ከተማ ድንገት የፈረንሳይ ጦር የቪየትናም ወታደሮች ላይ ቃታ ሳቡ። ከባድ ጦርነትም ተጀመረ። በወቅቱ ከ6000 በላይ የቪየትናም ወታደሮች ተገደሉ። ይህንን ተከትሎም ሁለቱ አገራት ወደ ጦርነት ገቡ። የቪየትናም ጦርና ሚሊሻዎችም በጉሬላ ውጊያ እንዲሁም በሽብር ጥቃት ፈረንሳውያንን አናስቁም አናስቀምጥ አሏቸው። በ1953ም አብዛኛው የቪየትናም ግዛት በቪየትናሞች ቁጥጥር ስር ሆነ። በወርሃ ግንቦት 7 ቀን 1954ም ዲዲየን ቤንፑ ከተማ በተደረገ እልህ አስጨራሽ ትንቅንቅ ቪየትናሞች ለአንዴና ለመጨረሻ ጊዜ ታላቅ ድል ቀናቸው። ፈረንሳውያን በአንጻሩ በአሳማኝ ሁኔታ የሽንፈት ጽዋን ተጎንጭተዋል። የባሳልና ሀገርን አትልቀቅ እንደሚባለው በወርሃ July 1965 ላይ አሜሪካ ያለምንም ቅድመ ሁኔታ ሰሜን ቪየትናምን በቦምብ መደብደብ ጀመረች። ከሰማይ አውሮፕላኑ ላይ እንደ ዝናብ የሚጎርፉት ቦምቦችም የበርካታ ቪየትናሞችን ነፍስ ቀጠፉ። እጅግ አሰቃቂ በሆነ ሁኔታ የቪየትናም ጎዳናዎች በክምር ሬሳዎች ተሞሉ። በዚህ ጊዜ ሆቼሚኒም ለእኛ ለቪየትናሞች ከነጻነትና ከልዕልና በላይ ምንም ለልባችን የቀረበ ነገር የለምና ተስፋ አትቁረጡ ሲል ለሕዝቡ መልእክቱን አስተላለፈ።
Real independence must be achieved If there is to be real peace.
በየካቲት 15 1967 ላይ የአሜሪካ ፕሬዝዳንት ሊንዶን ጆንሰን ሰዎች ከሚያልቁ ዝም ብላችሁ እጅ ስጡ የሚል መልእክትን ለሆቼሚኒ ላኩ። ሆቼሚኒ በአንጻሩ በቦምብ ገላችሁ ትጨርሱን ይሆናል እንጂ መቼም እጅ አንሰጥም አሉ። ወደ ቪየትናም ወታደሮቿን የላከችው አሜሪካም ከአድካሚ ውጊያ በኋላ በማይቀመሱት የቪየትናም guerrilla fighter ኦች ተንበረከከች። ይህን ተከትሎም አሜሪካ ለመደራደር ተገደደች። በዚህ ጊዜ ድርድሩ ሲጀመር የነበረ ቢሆንም ሆቼ እስከ መጨረሻው ግን መዝለቅ አልቻለም ነበር። በወርሃ September 2 ቀን 1969 ረፋድ 3 ሰዓት ከ46 ደቂቃ ላይ የዓለማችን የ guerrilla fighter ወላጅ አባት የሚባለው አብዮተኛ ሆቼሚኒ በልብ ድካም ሳቢያ በ79 ዓመቱ እስከ ወዲያኛው አሸልቧል። ለ7 ቀናትም በመላው ቪየትናም የሐዘን ቀን ታውጇል። በግብዓተ መሬቱ ቀንም ከ250 ሺህ በላይ ህዝቦች እንዲሁም ከ5,000 በላይ የመላው ዓለም ፖለቲከኞች ተገኝተው የፖለቲካ ሊቁን ሆቼሚኒን በእንባና በክብር ሸኝተዋል። ከ22,000 በላይ የማጽናኛ ደብዳቤዎችም ከመላው ዓለም ህዝቦች ለቪየትናም ዜጎች ተልከዋል። ፈረንሳይ፣ ኢትዮጵያ፣ ዩጎዝላቪያ፣ ኩባ፣ ዛምቢያ፣ ቻይናና ሩሲያን ጨምሮ በርካታ ሀገራትም መሪዎቻቸውን ወደ ሃኖይ ከተማ በመላክ የቀብሩ ስነ ስርዓት ላይ እንዲገኙ አድርገዋል።